Programming ወይም training ድግግሞሽ ይፈልጋል ስር ለመያዝ። ስሜት messenger ነው። Generally ውስጣችን እየተፈጠረ ስላለው ሁኔታ ነው notify የሚያደርገን። Subconscious mind ኣችን already diagnose ኡን ጨርሶ ይሄ ነው የኛ ሰው ይለናል። Situation ኦቹን ስንገባ እናቃቸው ይሆናል። ምን አስቤ ነው እዚህ ነገር ውስጥ የገባሁት እስክንል ድረስ ማለት ነው። ሰዎች ላንቺ የሚሰጡሽ feedback፣ በምን አይነት ባህሪሽ ነው የምትታወቂው? ዞሮ ዞሮ ህይወትም ራሱን የቻለ መስታወት ነው። Relationship ም እንደዛው እናየዋለን፣ እንሰማዋለን። Subconscious የሆነው ለእኛ ነው። ስልክ ደወልን አላነሳም። Immediately triggered የሚሆኑ especially ያንን ሰው እያመንኩት እየወደድኩት የመጣሁት ሰው ከሆነ ስልክ አላነሳም፣ I would feel rejected።
ይሄ ሁሉ subconscious ኣችን ውስጥ ካለ አውጥተን ደግሞ ለማስተካከል እና ለመስራት ያው እውቀት ይፈልጋል። እንደገና reprogram ለማድረግ ግን አሁን የሚመለከቱን ተመልካቾች ምን ማድረግ ይችላሉ?
Shift ማድረግ የምንፈልገው ነገር ከሆነ ባህሪም ሊሆን ይችላል፣ እምነት ሊሆን ይችላል። በምን አይነት መልኩ ማድረግ እንችላለን? በአሁኑ ሰዓት ትምህርቱ፣ resource ኡ፣ like everything አለ። Just ከኛ የሚጠበቀው willing መሆን። Programming ወይም training ድግግሞሽ ይፈልጋል ስር ለመያዝ። ስለዚህ በተደጋጋሚ እንደዛ አይነት ነገር እንደ example እያዩ ሲያድጉ እነዚህ ልጆች እንዲህ አይነት ወደኋላ የሚጎትቱ limit የሚያደርጓቸውን እምነቶች አይይዙም እና በዛ ደረጃ ህይወታቸውንም affect ሲያደርግ አይገኝም ማለት ነው። ብዙ ጊዜ so perfect የሆነ አሳዳጊ ነው ያሳደጋቸው ማለት አይደለም። ግን ደግሞ የእነዚህን ያክል ስር ሰዶ ድግግሞሽ ባለው ሁኔታና extreme በሆነ emotion እነዚህ እምነቶች አልተገነቡም። Relatively ያ ነገር balance out እየተደረገ ነው የመጣው። So እነዚህ ልጆች አድገው ምን አይነት ሰዎች ነው ሊሆኑ የሚችሉት? በመጀመሪያ ለራሳቸው ጤናማ የሆነ እይታ ነው ያላቸው። በራሳቸው ይተማመናሉ። የራሳቸውን አቅም ያውቃሉ። ከዛ በኋላ ደግሞ ራሳቸውን challenge ማድረግ አይፈሩም። ስለ ሰዎች ያላቸው እይታ ወይም ስለ relationship ያላቸው እይታ ጤናማ ነው የሚሆነው። ከሰው ፍላጎታቸው መሟላት እንደሚችል ያውቃሉ፣ ተሟልቶላቸዋል። ያንን እንዲያደርጉና ያንን ሊያደርጉ የሚችሉበት የተለያዩ መንገዶችን እየተማሩ ነው የመጡት። ስለዚህ ፍላጎቶቻቸውን ቀድመው አውቀው ለሰው communicate ማድረግ ላይ አይቸገሩም። ለሰው communicate ካደረግን በኋላ ደግሞ ያ ፍላጎት ይሟላል የሚል full እምነት አላቸው። በቃ እንዲህ deep የሆነ የጥርጣሬ ወይም ደግሞ ከዳለው የሚል ነገር የለባቸውም። አሁን እነዚህ ልጆች obviously it's a matter of ችግር ወይም ደግሞ conflict resolve ማድረግ ላይ በጣም ጎበዝ ነው የሚሆኑት። አይሸሹም። ከየትኛውም አይነት emotional confrontation አይሸሹም። እነሱ ራሳቸው ስሜታቸውን በሚገባ process ማድረግ ይችላሉ። ስሜትን እንደ መጥፎ ነገር ቆጥረው ወይም ስሜት ማለት ደካማነት ማለት ነው ወይም እኔ ደካማ ነኝ vulnerable ስለሆንኩ የሚል እምነት የላቸውም። ያ ማለት ስሜታቸውን ለሰው ለመግለጽ አይቸገሩም። አንድ ልጅ ወደድኩኝ፣ like I like you፣ ይሄ ነው ያለው ነገር፣ በአንቺ በኩል ያለው ምንድን ነው ብሎ ሊጠይቅ ይችላል። አንድ ወንድ even reject ብታደርገው he wouldn't take personally፣ አይወስደውም። ማለት oh reject ያደረገችኝ እኔ ችግር ስላለብኝ ነው፣ ወይም ደግሞ reject የተደረግኩት እኔ ዋጋ ቢስ ነኝ፣ ድሮም እኮ እኔ እንደው ዋጋ የሚል ነገር የለም ውስጣቸው። Okay, maybe compatible አለመሆን መሆን ጉዳይ ሊሆን ይችላል whatever፣ ግን generally speaking ያለው ነገር ይሄ ነው። ያን አይነት limit የሚያደርግ እምነት ስለሌለ ወደኋላ ራሳቸውን የሚያስቀሩበት ምክንያት የለም። የተለያየ አይነት ስራና position ሊፈልጉ ይችላሉ። እነዚህ ሰዎች የራሳቸውን አቅም ያውቃሉ እና ሁሌ ራሳቸውን challenge ያደርጋሉ። ወደኋላ የሚጎትቷቸው ብዙ እምነቶች ስለሌሉ እነዛን ነገሮች ሄደው achieve ለማድረግ፣ success ለማግኘት፣ እድገት ለማግኘት አይፈሩም። ምን ያስፈራቸዋል? Like በጣም ከብዙ ነገር አንፃር የትኛውም አይነት የህይወት area ላይ ሲገቡ challenge ኦቻቸው እንደነዚህኞቹ group ላይ እንዳሉት ይሄ አይሆንም። ከዛ ደግሞ ጀነራል የሆነ safety ያቸው security ያቸው ተሟልቶ ስለሆነ የሚያድጉት እነዚህ ሰዎች አዋቂም ሆነው በዛ ደረጃ የሚያሰቅቅ፣ የሚያስፈራ፣ ጭንቀት ውስጥ የሚከት የ safety ችግር አለ ብለው አያስቡም። የትኛውም አይነት challenge የትኛውም አይነት ፈተና ያለ ነው። Life እንዲህ ነው፣ ሁሉም ጋር ያለ ነገር ነው። ግን ያንን በምን አይነት way resolve እናድርግ፣ በምን አይነት way ያንን challenge overcome ማድረግ እንችላለን። ምክንያቱም ስለምንችል፣ አቅሙ ስላለን፣ ብቃቱ ስላለን፣ አይምሮ ስላለን፣ ከማንም ያነስን ስላልሆንን። አየሽ፣ approach ኣቸው ራሱ በጣም ነው የሚለየው። ስለዚህ ብዙ አይቸገሩም። ራሳቸውን መግለጽ ላይ ብዙ አይቸገሩም። የሚፈልጉትን ነገር ሄዶ ማግኘት ላይ ብዙ አይቸገሩም። Communication ላይም እንደዛው ደህና ነው የሚሆኑት። Life ኣቸውም ከዛ በመነሳት extreme የሆነ turbulation ውስጥ ምናምን አይገባም። ማለት አንዳንዴ በቃ dramatic የሆነ life ያለው ሰው አታውቂም። ሁሌ የሆነ ድራማ አለ፣ የሆነ አይነት extreme ነገር ተፈጥሯል፣ የሆነ አይነት ታሪክ ተፈጥሯል እዛ ሰው ላይ። ያ የመፈጠር probability ው በጣም low ነው እነዚህ ሰዎች ጋር። I mean ይሄ ከሰው ጋር የሚኖራቸው relationship ራሱ በጣም ጤናማ ስለሆነ ከዛ ወጣ ያለ ነገር ውስጥ ቢገቡ ራሱ immediately ነው notice የሚያደርጉት እና address የሚያደርጉት። They're not going to tolerate አድርገውት የሚኖሩ ሰዎች አይደሉም። ምክንያቱም ስላለመዱት፣ እንደዛ አይነት ነገር አልለመዱም እነሱ። ለእነሱ ይሄ በጣም አዲስ፣ ለሰው ሊገረሙ ይችላሉ። Like እንዴት እንደዚህ አይነት ሁኔታ ውስጥ ልትቆይ ቻለች፣ ሊቆይ ቻለ ማለት በዚህ ደረጃ ይሄንን ያክል መቋቋም እናንትን ውስጥ። ከዛ ደግሞ እንደ ነገሮች ስሜታቸውን process ያደርጋሉ። የሚፈልጉትንም ለማግኘት በጣም ስለማይቸገሩ ምን ይሆናሉ? Automatically የትኛውንም አይነት ነገር ለመጋፈጥ ወደኋላ ሲሸሹ አይገኙም። I mean ደፋር ይሆናሉ ከብዙ ነገር አንጻር ማለት ነው። እነዛን አይነት ነገሮችም spot ሲያደርጉ life ኣቸው ላይ ቶሎ ወደ solution ኑ ነው የሚገቡት። ረጅም ሰዓት እዛ ነገር ውስጥ ሲቆዩ አይገኙም። ምክንያቱም ለእነሱ ራሱ ጤናቸው ሲዛባ ይታወቃቸዋል። ስሜታቸውንም በዛ ደረጃ ስለማይፈሩት፣ ያው ስሜት messenger ነው። Generally ውስጣችን እየተፈጠረ ስላለው ሁኔታ ነው notify የሚያደርገን። So ያንን notification ለመክፈትና ለማየት አይፈሩም ማለት ነው። So ያንን በሚያደርጉ ሰዓት ቶሎ ስሜታቸውን የመረዳትና የማወቅ፣ ከዛ በኋላ ያ ስሜታቸው ደግሞ ምን አይነት information ነው ይዞ የመጣው፣ እሱን አውቀው ለሰው communicate ለማድረግም አይቸገሩም ማለት ነው። ከዛ ከሰውም ያንን አይነት ነገር ነው የሚፈልጉትና ለመቀበል የሚሞክሩት። እነዚህ አይነት ሰዎች አልፎ አልፎ ከነዛኞቹ group ኦች ጋር የሆነ የሆነ ሰዓት ላይ ሊገጣጠሙ ይችላሉ። ማለት maybe እንደዛ አይነት partnership ውስጥ ሊገቡ ይችላሉ ምናምን፣ ጓደኝነት፣ ፍቅር ምናምን ሊጀምሩ ይችላሉ እና immediately spot ያደርጉታል የሆነ ቦታ ችግር እንዳለ ማለት ነው። እና ረጅም ሰዓት እንደዛ አይነት ነገር ውስጥ ለመቆየት ይቸገራሉ። ምክንያቱም የለመደው safety ከሆነ ወይም የምትለምደው የምታውቀው safety ከሆነ comfort zone ኣቸው አይሆንም። Dysregulated መሆን comfort zone አይሆንም። በተቃራኒው ደግሞ እዛኛው group ላይ ያለው ደግሞ safety ነው እንደውም ያለመዱት፣ which means comfort zone ኣቸው ይሄ dysregulation ነው። So there's always turbulence ማለት ነው። Relationship ላይ counsel በማደርግ ሰዓት አንዳንዴ ምን አይነት ነገር ያጋጥመኝ ነበር መሰለሽ? ብዙ ጊዜ እኛ ይሄንን sense of attraction ወይም ደግሞ ይሄ ከ partner ጋር ያለው chemistry፣ connection፣ whatever የሚለካው ሁሌ በ dysregulated በሆነ አይነት መንገድ ከሆነ፣ ያ ማለት በቃ ሁሌ ድራማ አለ። ከዛ በኋላ ሄጄ ላስቀናው ሞክራለው። ከዛ በኋላ እሱ ይዘጋኛል፣ ከዛ ይጠፋል። ከዛ በኋላ መልሼ እሱን እንትን ለማለት እሞክራለሁ። ከዛ ይደውላል እና ይሄንን pattern እየደጋገሙ I mean ለረጅም ጊዜ ይኖራል ሰው ማለት ነው። እና ያን ነው የለመደው እና ልክ to some extent የሆነ አይነት level of security ያለው ሰው ጋር relationship በሚጀምር ሰዓት እንደዚህ አይነት dysregulated የሆነ ነገር የለመደ ሰው I mean በጣም boring ነው የሚሆንበት relationship ኡ ራሱ። I mean chemistry ሁሉ ጠፍቷል። ፍቅራችን ሁላ ማለት it's just so በቃ ወይ አይወደኝም። I mean we're constantly seeking for የሆነ አይነት ድራማ to stir up ያንን አይነት dynamic ማለት ነው። Because we don't, it's unusual ነው የሚሆነው እና ከየት እንደሚመጣ ራሱ እኛ አናውቀውም ብዙ ጊዜ። እና የተለያዩ አይነት ምክንያት የማይባሉ፣ I mean በትንሽ በትልቁ ልንጣላ እንችላለን ከዛ ሰው ጋር። እና ያ መጣላት የሚፈጥረው ምንድን ነው የሚባለው heated የሆነ situation፣ አሁን እሱ ኬሚስትሪ ያለው ማለት በቃ የለመድነው ነው። ግጭት ቢሆንም like we feel at least የሆነ ነገር አለ ማለት we're still የሆነ ነገር አለ ማለት ነው። ደህና ነው አይነት
ስሜት
የተለመደው ነው።
የምናውቀው ስሜት ስለሆነ።
Yes፣ የተለመደ ነው፣ የለመድነው ነገር ነው። እና subconscious mind ደግሞ ሁሌ familiarity ላይ depend ያደርጋል። ያ ማለት የለመድነው ነገር ወይም ከማያውቁት መልአክ የሚያውቁት ሰይጣን ይሻላል። እኮ ዝም ብሎ የመጣ አባባል አይደለም። Literally በዛ መንገድ ነው የምንመራው እንደ ሰው። So ለምንድን ነው ያንን ሴጣን survive ለማድረግ already ችለናል ማለት ብዙ ስትራቴጂዎች አሉን። የተቋቋምነው የምናውቀው territory ነው። ከእሱ ጋር deal ማድረግ አይከብደንም። መልአኩ ግን አይታወቅም። So subconscious mind ም እንዲህ ነው፣ like የሚያገጣጥመን automatically የትኛውም አይነት attraction ለየትኛውም አይነት relationship ም situation ም የትኛውም አይነት ነገር ሊሆን ይችላል። ስቦ የሚያመጣን or ደግሞ እንድንሳብ የሚያደርገን ነገር ብዙ ጊዜ የለመድነው ነገር ነው። እኛ አናውቀውም፣ ግን ያው subconscious mind ኣችን already diagnose ኡን ጨርሶ ይሄ ነው የኛ ሰው ይለናል። Situation ኦቹንም ስንገባ እናውቃቸው ይሆናል። አይ ምን አስቤ ነው እዚህ ነገር ውስጥ የገባሁት እስክንል ድረስ ማለት ነው። ግን ከዛ ጋር resonate የሚያደርገውና የተለመደ ያለ pattern ስላለ automatically እሱን sense አድርጎ ነው የመራን። እና አልኩሽ በቃ 97% በጣም almost ሙሉ ማንነታችን ማለት ነው። እሱ የምንገባበት
አንዳንዴ conflict ኡም like logically እናውቀዋለን ያ ነገር ጥሩ እንዳልሆነ፣ እየጠቀመን እንዳልሆነ አይደል? አይምሯችን ያውቃል። እንዳልሽው ደግሞ ሌላ ክፍላችን አለ ደግሞ ወደዛ የሚሳብ እና ይሄ ግልጽ ያደርገዋል ብዬ አስባለሁ። አሁን እንደዚህ ስንረዳው ማለት ራስሽ ላይ ችግር እንዳለብሽም ልታስቢ ትችያለሽ አንዳንድ ጊዜ።
አዎ፣ አንደኛ ራሳችን ሰዎችም ላይ ደግሞ እናስተውለዋለን። ይሄንን ነገር ለመረዳት አይከብደንም። አሁን ማለት መማር ነው። በጣም ብዙ የማናቃቸው ነገሮች አሉ ስለ ራሳችን፣ ግን ባህሪያቶቻችን ላይ ይወጣል። ምርጫዎቻችን፣ I mean ፍሬውን መመልከት ነው የሚጠበቅብሽ እኮ። ዘሩን ለማወቅ ምንድን ነው የተዘራው? የትኛውም የህይወትሽ ክፍል ላይ ግቢና ፍሬውን መመልከት ነው። ሰዎች ላንቺ የሚሰጡሽ feedback፣ በምን አይነት ባህሪሽ ነው የምትታወቂው? ዞሮ ዞሮ ህይወትም ራሱን የቻለ መስታወት ነው። Relationship ም እንደዛው እናየዋለን፣ እንሰማዋለን። Subconscious የሆነው ለእኛ ነው። እኛ አናቀውም። እኛ aware ላንሆን እንችላለን consciously። ነገር ግን አለ፣ የለም ማለት አይደለም። አለ፣ እኛ ስላልታየን የለም ማለት አይደለም። ሌላው ሰው ግን ይታየዋል። ከዛ ደግሞ እንደነገርኩሽ እያንዳንዱ area ላይ ተገብቶ ቢመረመር ፍሬውን ታየዋለሽ ደግሞ እዛ ላይ፣ አማራጭ የለውም። ስለዚህ ያ ምን እንደሆነ ካወቅን ለእያንዳንዱ ለምናየው ነገር excuse ከመስጠት ወይ እንዲህ ነው ብሎ justify ከማድረግ፣ ከየት ነው ግን exactly የመጣው? በመጀመሪያ ለእኛ subconscious ስለሆነ አይታወቀንም። አሁን ግን እናውቃለን። አሁን እያንዳንዱን ነገር open minded ሆነን ከራሳችን ወጣ ብለን ነገሮችን ማስተዋል፣ መመርመር፣ መመልከት ብንችል እነዛን pattern ኦች እናገኛቸዋለን። ስናገኛቸው automatically justify ለማድረግ ከመሮጥ ወይም ይሄ እንዲህ ነው፣ ይሄ እንደዛ ነው፣ ይሄ እንዲህ ስለሆነ ምናምን ብለን ለማለፍ እና overlook ለማድረግ ከመሮጥ፣ ለምንድን ነው ግን ይሄ የሆነው ነው እንዴ? በመጀመሪያ እንዴት ነው ያልታወቀኝ እስካሁን? ካልሆነና ደግሞ still አሁንም understand እያደረግኩት ካልሆነ፣ ከራሴ ጋር ማያያዝ ከተቸገርኩኝ፣ እስኪ በደንብ ለማወቅና ለመረዳት ልሞክር ይሄንን ነገር። How is it ከኔ ጋር እንዴት related ነው? የትኛው የህይወቴ ክፍል ላይ ድግግሞሽ ባለው ሁኔታ pattern ሰርቶ እመለከተዋለሁ? Maybe እኔ ላይታየኝ ይችላል። እስኪ የሚያቀኝ የሚቀርበኝ ሰው እንዲያሳውቀኝ ለማድረግ ልሞክር። ማለት በቃ በስነ ስርዓት ስራዬ ብለን intentionally ይሄንን introspective የሆነ እንትን ለማድረግ መሞከር ራስን እንደ አዲስ እንደመተዋወቅ ማለት ነው። እና በጣም ብዙ ነገሮችን እናገኛለን። በሚገርምሽ ሁኔታ ስናገኛቸው እነዛን ነገሮች አሁን ከ subconscious ወደ conscious awareness አመጣናቸው ማለት ነው። Which is የኛ power ያለው እዚህ ጋ ነው። በጣም አሪፍ ነው ለኛ። So now we can work with it። አሁን shift ማድረግ የምንፈልገው ነገር ከሆነ ባህሪም ሊሆን ይችላል፣ እምነት ሊሆን ይችላል፣ የትኛውም አይነት ነገር ሊሆን ይችላል። Shift ማድረግ ከሆነ በምን አይነት መልኩ ማድረግ እንችላለን? በአሁኑ ሰዓት ትምህርቱ፣ resource ኡ፣ like everything አለ፣ ውጪ ነው። እኛ በራሳችን ራሱ ልንጀምር ልናደርግ የምንችለው ነገር ነው። Just ከኛ የሚጠበቀው willing መሆን፣ ያንን ለማድረግ ፈቃደኛ መሆን።
አሁን ይሄን ስናነሳ ምናልባት ተመልካቾቻችን እኔ እዚኛው ምድብ ውስጥ ነኝ፣ እኔ እዛኛው ጋር ነኝ ሊሉ ይችላሉ። አንዱ ነገር ራስን ለመውቀስ አይደለም አይደል? ያነሳነው ምክንያት ቅድም እንዳልሽው ከማናውቀው የአእምሯችን ክፍል ወደሚታየው፣ ልንሰራበት ወደምንችለው አይደል፣ conscious ወደሆንበት እንዲመጣ። እንደገና ደስ የሚለው ነገር ደግሞ መቀየር መቻሉ ነው።
በጣም።
ባይሆን ኖሮ ምን ይደረጋል? ስለዚህ ይቻላል። እንደገና ወደምንፈልገው secure ወደሆነው፣ እንግዲህ የተሻለው እሱ ይመስለኛል። ወደ እሱ ማምጣት እንችላለን በሚል ስሜት እንዲመለከቱትም ብዬ ነው።
አዎ፣ አሁን ያልሽው ላይ add ማድረግ የምፈልገው ነገር በቃ በጣም ወሳኝ ነገር ነው የተናገርሽው። በመጀመሪያ በልጅነት ጊዜ የኛ fault አይደለም። Like እኔ እንጃ፣ የ1 አመት የ2 አመት ህፃን ልጅ፣ 3 አመት ህፃን ልጅ እያየን እንዴት ነው ውስጣችን የሚራራው ለነሱ? ምን ያህል innocent ናቸው። ከዚህ ነገር ጋር የተፈጠርነው ነገር አይደለም። አንድ ላይ አብሮ ፕሮግራም ተደርጎ የመጣ ነገር አይደለም። It's all training ነው፣ ፕሮግራም ነው፣ አማራጭ የለውም። እና ያው ቤተሰቦቻችንም perfect የሆነ አሳዳጊ፣ perfect የሆነ childhood ኖሯቸው አይደለም ያደጉትና እነዛን ቁስሎች inherit አማራጭ በሌለው ሁኔታ ይዘውት ይመጣሉ። እና በተቻላቸው አቅም ከነዛ ቁስሎች ጋር deal አድርገው ለእኛ የተሻለ ነገር እንትን እያሉን ያድጋሉ። ከዛ እኛም ይሄንን ነው እያቀበልን የምንሄደው። እኛ aware የሆነውን ያክል ሆነን እኛ ደግሞ ከቤተሰቦቻችን የተሻለ ስራ ሰርቶ ልጆቻችንን የሆነ አይነት ቦታ ላይ እነሱም እንደዛው እያለ ይቀጥላል። ግን ያው የምንኖርበት ዓለም perfect ስላልሆነ ያንን አይነት level of perfection ሳይሆን ግን ደግሞ ጤናችን እየተሻለ ይመጣል ነው generation after generation። ስለዚህ ለራሳችን ርህራሄ ይኑረን። እኛ ነፍስ አናውቅም ነበር፣ ገና ሁሉንም ሀሁ እንደመጣን እየተማርን ያለነው። So የሆነው ሆኗል። ግን ከዚህ በኋላ ያለው ይሄንን information አውቀን፣ ሰምተን፣ እንዴት መጣ ተረድተን፣ ይሄንን አውቀን ከዚህ በኋላ ግን ለራሳችን የተሻለ ጤና መስጠት መቻል፣ ቁስሎቻችንን ማከም መቻል ግን የኛ ኃላፊነት ነው። ማለት ያንን ስራ ማንም ሊሰራልን አይችልም by the end of the day። So ከ awareness ይጀምራል። አሁን አወቅን። ካወቅን በኋላ ያንን knowledge ይዘን ምን ልናደርገው እንችላለን? በተቻለ አቅም reverse ለማድረግ መሞከር ነው። የማይድን ቁስል ደግሞ የለም ሁሌም ማለት ነው። So አሁን የምንፈልገው information ከነ tool ኡ ከነ resource ኡ አለ ያለበት ጊዜ ነው። At least social media globalization የጠቀመው ነገር ቢኖር ከዚህ አንጻር ነው። So እነዛን ነገሮች access አድርገን የተሻለ የጤና ሁኔታ ላይ ራሳችንን ማምጣት እንችላለን። Just like አሁን physically ሰው ጤናውን ለመጠበቅ የሆነ አይነት አመጋገብ style or ደግሞ የ life style ኡን in general ሊለውጥ ይችላል። ጂም ይገባል። የዛ value እየገባን መጣ። አሁን I mean physical ጤናው ላይ አሁን ሰው በጣም ተሻሽሏል። So physically ለሰውነታችን ጤና የምናደርገውን ነገር እንደማድረግ ማለት ነው። አሁን ደግሞ ለአእምሯዊና ስሜታዊ ጤናችን ደግሞ ምን እናርግለት? ምክንያቱም already የሆኑ የሆኑ ይዘናቸው የመጡ አላስፈላጊ የሆኑ ጤናችንን እያወኩ ያሉ negative የሆኑ ነገሮች አሉ። So እነሱን ካወቅን shift ማድረጊያ መንገዱም already አለ፣ በእጃችን ነው። እኛ በራሳችን መስራት የምንችለው ነገሮች አሉ already ባለን ነገር። So እዛ ላይ invest ማድረግ ማለት ነው more። So just like አልኩሽ physically ጡንቻ ለማውጣት ሊሆን ይችላል። Whatever ጤናማ የሆነ አቋም እንዲኖረን አሁን እየሰራን ያለን፣ invest እያደረግን ያለነውን ያክል physical ኡ actually ሶስተኛ አካል ነው። I mean እንደነገርኩሽ እነዚህ እምነቶች form ሲያደርጉ በምን ያህል ደረጃ እያንዳንዱን የህይወታችንን ክፍል affect እንደሚያደርጉ እዩ። ያ ማለት physical ኡንም ያጠቃልላል። So ከ physical ኡ ደግሞ በበለጠ ሁኔታ ህይወታችን ላይ እጅግ በጣም influence እያሳደሩ፣ impact እያሳደሩ ያሉ ደግሞ ከውስጥ መሰራት ያለባቸው ነገሮች አሉ። ወደ physical ኡም leak የሚያደርጉ፣ ወደ financial ኡም፣ ወደ emotional ኡም፣ ወደ relationship ኡም leak እያደረገ ያለ ከላይ ይዘነው የመጣነው እምነት፣ negative የሆነ ነገር ከነ ስሜቱ አለ ተቀምጦ። So እሱን ደግሞ መስራት የምንችልበት እውቀትና tool ና resource መጣ ማለት ነው። አሁን ተመስገን ብለን እሱ ላይ ደግሞ አሁን ወደኋላ reverse አድርገን መስራት ነው። ከዛ automatically እያንዳንዱ የህይወታችን ክፍል ሲለወጥ እናየዋለን significant በሆነ ደረጃ። በተለይ በተለይ እነዚህ አይነት ይሄ ጤናማ ያልሆኑት attachment style ኦች ውስጥ ያሉት እዚህ group ውስጥ የምንገኝ ከሆነ እናየዋለን። ህይወታችን ላይ ብንመረምር 10,000 ነገር ነው የምናገኘው። በጣም ነው የሚገርመው ማለት ነው። እና በተለይ እዛ ውስጥ ያለን ካለን እዚህ ላይ emotional እና mental ጤናችን ላይ መስራታችን፣ እነዚህን እምነቶች shift ማድረጋችን፣ reprogram ማድረጋችን፣ I mean ይዞ የሚመጣውን pattern በአጠቃላይ ህይወታችን significantly ስናየው ሲለወጥ ነው የምናየው። አማራጭ የለውም። እና በጣም interesting የሆነ topic ነው። Hopefully ይሄ ነገር mainstream ሆኖ ሁሉም ሰው ልክ አሁን ጂሙን እንዳጨናነቀው physically ላይ ጎበዝ እየሆነ መጥቷል ሰው እዛ ላይ። ግን ደግሞ ወደኋላ መለስ ብንል ደግሞ not just physically ብቻም ሳይሆን ሁሉንም የህይወታችን ክፍል influence ሊያደርግ በሚችል ሁኔታ መቀየር የምንችልበትን ነገር ነው የሚሰጠን ማለት ነው። So ለ mental ለ emotional ጤናችንም ቦታ እንስጥ እና ከአሁኑ ሰከንድ ጀምሮ ለማወቅ መሞከር፣ awareness ኡን ማግኘት በራሱ huge step ነው። ከዛ ይጀምራል፣ ከዛ ይመራናል። በጣም ቀላል ነው።
እና ምናልባት ኃላፊነት መውሰድም ይመስለኛል ለራሳችን።
ትክክል። አዎ።
ቀላሉ ነገር ያው ይሄ ሰው እንዲያረገኝ ወይ እሷ እንዲያረገችኝ አይደል? ግን ይሄ ኃላፊነት መውሰድ ነው። እኔም አለሁበት እዛ ነገር ውስጥ አይደል? Dysfunction ኑን ለመፍጠር አሁን እንግዲህ ባለፈው ስናወራ አንድ ያልሽኝ ነገር ይሄ ከአንድ ነገር ጋር ብቻ አይደለም ይሄ ነገር display የሚደረገው፣ ወይ ከትዳር አጋራችን ጋር ብቻ አይሆንም፣ ከልጆቻችን ጋር ይሆናል፣ ከስራ አንድ አይነት ነው የሚሆነው አይደለ? በየትኛውም አቅጣጫ ስንመለከተው እና
ሁሉም relationship ኣችን
ከባድ ነው ስታስቢው አይደለ? በአንድ አቅጣጫ ብቻ አይደለም እና ህይወትሽ ላይ በጣም ያጠላል ማለት ነው።
ትክክል። እኛ more focus አድርገን romantic relationship ላይ የምንሰራው mainly because ከ romantic relationship partner ኣችን ጋር እጅግ በጣም deep የሆነ attachment ስለሚፈጠር ነው። በልጅነት ጊዜ ከአሳዳጊ ጋር ወይ ከአንደኛው አካል ወይ ከሁለቱም ጋር የሚኖረው relationship deep የሆነ relationship ነው እና ያ relationship primary relationship ነው ለአንድ ህፃን ልጅ። አድገን አዋቂ ስንሆን ደግሞ ያንን imitate የሚያደርገው የፍቅር ጓደኝነት ውስጥ ያለው አብሮ ያለው partner ጋር የሚኖረን attachment ነው። So ምንም እንኳን እያንዳንዱ የህይወታችን ክፍል ላይ influence ሲያደርገን ብናየውም ግን እነዚህ ቁስሎች ሁሉ እጅግ በጣም significant ና በሚታይ መንገድ ወደ ህይወት የሚመጡት ወይም activate የሚያደርጉት ይሄ primary attachment ውስጥ ስንገባ ነው፣ ወይም የፍቅር relationship ውስጥ ስንገባ ነው። አማራጭ በሌለው ሁኔታ ራሳችንን እንድንጋፈጥ ስለሚያደርገን። ምክንያቱም ያ እምነት form የሚያደርገው or ደግሞ ያን አይነት deep የሆነ attachment form የምናደርገው እዛ relationship ውስጥ ስለሆነ፣ so ለአንዳንዳችን እሱ ሊሆናል። አንዳንዴ ደግሞ parent ከልጅ ጋር ሊሆን ይችላል፣ ወይም ደግሞ ከራሳችን አሳዳጊዎች ከ family ያችን ጋር ከእናታችን ከአባታችን ጋር የሚኖረን attachment ኡ በጣም በጠበቀ ቁጥር ወይም emotionally ከዛ ሰው ጋር በጣም እየተቀራረብን በመጣን ቁጥር እነዚህ ቁስሎች activated ነው የሚሆኑት፣ live ነው የሚሆኑት። አሁን more so ስራ ላይ obviously ባህሪያቶቻችን እንዳልኩሽ፣ ምርጫዎቻችን፣ ስለ ራሳችን ያለን እይታ፣ ስለ ሰዎች የሚኖረን እይታ የሆነ አይነት action እንድንወስድ ያደርገናል። የሆነ አይነት ባህሪ እንዲኖረን ያደርገናል። አማራጭ የለውም፣ እናየዋለን። ግን ደግሞ በጣም የሚቀርበን ሰው እህታችን፣ ወንድማችን ወይም ደግሞ ባለቤታችን፣ የፍቅር ጓደኛችን፣ እነሱ ግን በደንብ ነው የሚያዩት። አሁን በጣም ግልጽ ይሆናል፣ አማራጭ የለውም ማለት ነው። So ስራም ላይ ምናምን ጤናማ normal ነው፣ አሪፍ ላይ ነው ብለሽ የምትጠብቂው ሰው relationship ላይ ሌላ ታሪክ ሊሆን ይችላል ማለት ያ ሁላ ቁስል ስለሚቀሰቀስ ማለት ነው። ያ ሊሆን የቻለበት ምክንያት እንዳልኩሽ በልጅነት ጊዜ ይሄ attachment train የተደረገው በጣም close በሆነ closeness ባለበት ቦንድ ስለሆነ፣ ልጅ ለአሳዳጊ ከአሳዳጊ ጋር የሚኖረው ማለት አንድ human being ህፃን ልጅ የተወለደ infant መሬት ላይ ጥለነው ብንሄድ ሞቶ ነው የሚጠብቀን፣ survive አያደርግም። እንግዲህ ምን ያህል አሳዳጊው አካል ላይ dependent እንደሆነ አስቢ። Mentally፣ emotionally፣ physically ላይ በሁሉም sense ይሄ ልጅ እዛ አሳዳጊ ላይ dependent ነው። ስለዚህ ከዛ አሳዳጊ ጋር የሚኖረው emotional closeness፣ emotional bond ኡ በጣም ወሳኝ ነው የሚሆነው። አማራጭ የለውም። ከዛ ደግሞ እንደነገርኩሽ process የምናደርገው በዛ እድሜያችን ስሜት ነው። So ስሜት መግባቢያ ቋንቋ ነው የሚሆነው። So የስሜት ግንኙነታችን በጣም ወሳኝነት ይኖረዋል። እዚህ ልክ በዛን ጊዜ form ያደረገ attachment አድገን ልክ similar የሆነ ተቀራራቢነት ያለውን አይነት closeness ስንፈጥር በቃ ይነሳል ማለት ነው። የትኛውም አይነት ቦታ ላይ just live ሆኖ in action እናየዋለን። Challenging ይሆናል። በተለይ እነዛ ቁስሎች ካሉ፣ እነዛ wound ኦች፣ ያ ማለት እነዛ እምነቶቹ ናቸው ቁስሎቹ actually። So እነዛ ሁሉ ቁስሎች የሚነካኩት አንድ ሰው ላይ በዛ ደረጃ emotionally depend ማድረግ ስንጀምር ነው። Attachment form ማድረግ ሲጀምር፣ emotional attachment form ማድረግ ሲጀምር፣ እስከዛው ድረስ ሀገር ሰላም ሊሆን ይችላል። ልክ ያ ሰው እየተቀራረበ ሲመጣ ከኛ ጋር እያመናቸው ወደ መምጣት፣ የእምነት ችግር ካለብን ተያዝን በቃ እዚህ ጋር ማለት ነው። አማራጭ ያ ቁስል ይነሳል። አሁን ልከዳ ነው ድሮስ ሰው ማለት ምናምን፣ or ደግሞ I don't know, maybe ስልክ ደወልን አላነሳም። Immediately triggered የሚሆኑ especially ያንን ሰው እያመንኩት እየወደድኩት የመጣሁት ሰው ከሆነ ስልክ አላነሳም፣ I would feel rejected። መጀመሪያ ላይ ቤተሰቦቼ፣ ይሄ አሁን AP attachment style ያላቸው ሰዎች በአብዛኛው ጊዜ የሚኖራቸው እምነት ነው። ሰው reject ያደርገኛል የሚል ማለት ነው። ሰው አይፈልገኝም፣ ሰው reject ያደርገኛል፣ I'm rejected፣ so እኔ reject የተደረግኩ ሰው ነኝ የሚል deep የሆነ subconscious እምነት አለ ማለት ስልክ ደወልኩ አላነሳም፣ I take it so personally, I would feel rejected። እንግዲህ ቁስሉ ያኔ የነበረ ቁስል ነው። ስለዚህ ልክ ይቺ እንደ trigger ነው የሆነችው። የትኛውም trigger የበፊት ቁስል ነው እንጂ አዲስ ቁስል አይደለም። So ይቺ trigger ማለት ልክ ቁስሌ already የነበረ ትልቅ ቁስል ሲነካ ህመሙን አስቢው። So እሱ ስልክ አለማንሳቱ ሳይሆን ለእኔ በአሁኑ ሰዓት live እየመጣ ያለው ስሜት በአጠቃላይ በልጅነት ጊዜ ቤተሰቤ ሁሌ እየፈለኳቸው ሳይገኙ ሲቀሩ፣ የሆነ ቦታ ኑ ብያቸው ጠርቻቸው ሳይመጡ ሲቀሩ፣ የሆነ promise ገብተውልኝ ቀርተው፣ ከዛ በኋላ እሱ ሁሉ ያው subconscious mind የሆነ አይነት ትርጓሜ ሰጥቶ ቶሎ ከዚህ በኋላ እዚህ ቦታ አንደርስም ብሎ assign ያደረገው ነገር አለ። እና ያ assign ያደረገው ትርጓሜ maybe እኔ rejected ነኝ፣ I will be rejected። ስለዚህ ያው ከሱ ጋር ደግሞ ተያይዞ እኔ ችግር ያለብኝ ሰው ስለሆንኩኝ፣ እኔ በቂ ስላልሆንኩኝ፣ እኔ የሚገባኝ ሰው ስላልሆንኩኝ ምናምን፣ አሁን አንድ ቁስል አይደለም ሶስት አራት ቁስል active ሆነ ማለት ነው። So የሚሰሙን ስሜቶች አሁን የተፈጠሩ ሳይሆኑ በፊት በነበረን experience የነበሩን stored የሆኑ emotion ኖች ይሆናሉ። ስለዚህ እነዛን emotion ኖች feel እያደረግን ያለነው አሁን ነው። አሁን ይመስለናል። So ስልኩን ስላላነሳው መስሎኝ ነው፣ ግን አይደለም። እየተፈጠረ ያለው ሌላ ነገር ነው። So የእሱ ስልክ አለማንሳት ለእኔ የስንትና ስንት ጊዜ የልጅነት ጠባሳ ሁላ ተነሳ። አሁን ከዛ intense የሆነ emotionally dysregulated ከሆነ ቦታ ሆኜ react አደርጋለሁ። Block ላደርገው እችላለሁ ይሄንን ልጅ። ከዚህ በኋላ መስማትም ማየትም አያስፈልግም። አሁን ጤናማ የሆነ attachment style ያለው ሰው ስልክ ደውዬ አላነሳውም፣ እኔ ጤናማ ያለኝ ምንድነው attachment style ያለኝ ሰው ነኝ ብለን ብንወስድ reaction ኔ እንደ መጀመሪያው ላይሆን ይችላል። Which is okay፣ ይሄ ሰው ስራ ላይ ሊሆን ይችላል፣ whatever፣ እስኪ በኋላ ላይ እሞክራለሁ። Or ደግሞ most likely missed call ኡን አይቶ ሊደውል ይችላል፣ የተለመደ ነገር ነው። Okay ብዬ like I would go about my day፣ ያው life ኤን እቀጥላለሁ ማለት እዛ ጋር ቆሜ የሆነ አይነት crisis ውስጥ አልገባም። ገብቶሻል? So የሁለቱን ልዩነት እዚህ ጋር ተመልከቺ። ስልክ ተደወለ አላነሳውም ማለት automatically እኔ rejected ነኝ፣ እኔ ድሮም ዋጋ የለኝም፣ እኔ ችግር ያለብኝ ሰው ነኝ፣ እንደው ለምን ሞከርኩ፣ እንደው ዝም ብዬ ነው እኮ፣ ሰው እኮ ጥሎኝ ይሄዳል። ሰው ጥሎኝ ስለሚሄድ ለምንድን ነው አሁን ዝም ብዬ እንትን እያልኩ ያለሁት? አይፈልገኝም። አነሳሁኝ፣ ስልኩን block አደረግኩኝ። ከዚህ በኋላ እንደው ምናምን ምናምን process ውስጥ ገባው በዛ moment። በተመሳሳይ ሁኔታ ደግሞ ያ wound የሌለበት ሰው completely opposite በሆነ መንገድ react ያደርጋል ማለት ነው ለዛ situation። Obviously ተመሳሳይ አይሆንም። ከዛ life ኣችንን እንዴት ነው affect የሚያደርገው? Maybe የእውነትም ያ ሰው የሆነ ነገር ገጥሞት ሊሆን ይችላል፣ ወይም ደግሞ የእውነትም ማንሳት ሳይፈልግ ቀርቶ ሊሆን ይችላል። Secure attachment ያለው ሰው ቢሆን ይሄንን ሁኔታ እንዴት address ሊያደርገው ይችላል? አንዴ ያው sure የሚፈጠረው ይፈጠራል፣ because they're not going to be ያው ምንድን ነው ይሄ የህይወትና የሞት ጉዳይ አድርገው ስለማይመለከቱት፣ እነሱም የራሳቸው ነገር ስለሚኖራቸው most of the time እነዛን አይነት ትርጓሜዎች ስለማይሰጡ ጊዜ ይሰጡታል። Maybe ከሳምንት በኋላ፣ ከሆነ ጊዜ በኋላ acceptable እስከሆነበት ደረጃ ድረስ ማለት ነው ለእነሱ። So ጓደኛዬ ከሆነ accept ላደርግ የምችለው ጤናማ ተብሎ እስከ ዛሬ ከነበረን relationship አንጻር 3ና 4 ቀን it's okay። ሳምንት ግን ምንድን ነው እየተፈጠረ ያለው? ይሄን መጠየቅ ይኖርብኛል። ከዛ ደግሞ አንዴ አይደለም communicate የማደርገው። አንዴ ዛሬ ያደረግኩኝ maybe የሆነ ነገር ተፈጥሮ ሊሆን ይችላል። ቀጣይ ጊዜ ሊደውል ይችላል። It's okay። ከ2 ቀን በኋላ text ላደርግ እችላለሁ፣ or ልደውል እችላለሁ፣ or በማውቀው ሰው። ይሄን ሁሉ ነገር ሳደርግ እነዛ ሁላ ትርጓሜዎች የሉም እኔ ጋ። So ሰላም ነኝ። ምንም አይነት dysregulation ውስጥ አልገባሁም። ሀገር ሰላም። ከሆነ ጊዜ በኋላ ተገናኘን። ስንገናኝ ምንድን ነው የተፈጠረው ብዬ ጠይቃለሁ። Okay፣ እንደዚህ ሳታረግ ስትቀር እኮ እኔ ይሄን ይሄን ይሄንን ነው ያሰብኩት እና እንዲህ እንዲህ አይነት ነገሮች ደስ አይሉኝም። በተለይ የፍቅር ጓደኝነት ውስጥ አለን ተብሎ assume ቢደረግ አንተ ጓደኛዬ ነህ፣ so I expect you ይሄን ይሄን ይሄንን ነገር ላይ communicate ብናደርግ፣ I mean የሚፈጠረው ነገር ቢፈጠር ራሱ እኔ እንደምረዳህ አውቀህ ያለህበትን ነገር ብታሳውቀኝ ደስ ይለኛል ከዚህ በኋላ። So ግን ምን እንደተፈጠረ ባውቅ ደስ ይለኛል። Like, can you explain? So አስቢው like extreme የሆኑ ምርጫዎችና ሁኔታዎች ነው የሚፈጠሩት ማለት ነው። So በዛ መንገድ deal ሊያደርግ ይችላል። ይሄኛውን አይነት wound ደግሞ ያለበት በዚህ መንገድ deal ሊያደርግ ይችላል ማለት ነው።
አሁን እንግዲህ ይሄ ሁሉ subconscious ኣችን ውስጥ ካለ አውጥተን ደግሞ ለማስተካከል እና ለመስራት ያው እውቀት ይፈልጋል ይመስለኛል አይደለ? እንደገና reprogram ለማድረግ። ግን አሁን የሚመለከቱን ተመልካቾች ምን ማድረግ ይችላሉ? ባሉበት ቦታ ሆነው ባለሙያ ጋር መሄድ የሚፈልግ ሰውም ሊኖር ይችላል፣ መሄድ ይችላል። ግን ባይሆን እንኳን ምን ማድረግ ይቻላል?
Yes, so የመጀመሪያ ልናደርግ የሚገባው ነገር ራሳችንን መመርመር፣ ህይወታችንን መመርመር። እንደነገርኩሽ ዘሩ ከተዘራ የሆነ ቦታ ፍሬው መታየቱ አይቀርም። Especially አዋቂ ሆንን ማለት እያንዳንዱ የህይወታችን area ላይ የፈጠርነው ነገር አለ። Already የመረጥናቸው ምርጫዎች አሉ፣ decision ኖች አሉ፣ እየኖርን ያለነው ነገር ነው። ስለዚህ እኛ neutral ሆነን ብዙ ለራሳችንም ሳንወግን፣ ጥሩ ነው ምናምን ወደሚልም ሳንሄድ or መጥፎ ነውም ወደሚለው ተሯሩጠን ሳንገባ በፊት እንደ ሶስተኛ አካል ሆነን ራሳችንን መመልከት፣ ማስተዋል፣ ምኑ ጋ ነው? እንዴት ነው? ባህሪያቶች ምን ይመስላሉ? Just ይሄንን introspective የሆነ ስራ መስራት እና ድግግሞሽ ያለው pattern ለመፈለግ መሞከር ነው። ያንን በምናደርግ ሰዓት maybe ብቻችንን መሆን ላይጠበቅብን ይችላል። እኛ ለራሳችን ያንን ማድረግ እንችላለን። ግን ደግሞ already የሚያውቁን ሰዎች ያውቁናል። እየኖርነው ነው፣ ይታወቃል ማለት ነው። So ለእኛ subconscious ቢሆንም ለሌላ ሰው ግን ግልጽ ነው፣ ይታያል። ስለዚህ የምናውቃቸው ቅርብ የምንላቸውን ሰዎች ብንጠይቅ ማወቅ እንችላለን። I mean በተለይ በተለይ አብዛኛውን ጊዜያችንን አብረን የምናሳልፋቸው ሰዎች ከሆኑ እና እያንዳንዱ ሰው ደግሞ ስለኛ የሚሰጠን comment ላይ ድግግሞሽ ያለው ነገር ካገኘን፣ pattern ካገኘን ማወቅ እንችላለን። ይሄ አንደኛው መንገድ ነው። ስለዚህ መመርመር፣ ማወቅ፣ ከዛ ደግሞ የትኛው የህይወታችን ክፍል ላይ ነው ራሱ እነዚህን አይነት ነገሮች በጣም አይለው እያስተዋልን ያለነው? Relationship life ኣችን ላይ ነው። Relationship not just romantic relationship ላይ ብቻም ሳይሆን ከቤተሰብ ጋር ያለን relationship፣ ስራ ቦታ ላይ የሚኖሩን relationship ኦች ምናምን፣ ወይስ ከስራ ጋር ተያያዥነት ያለው የህይወታችን ክፍል ነው፣ ወይስ emotional፣ mental፣ ወይስ physically እናየዋለን ይሄን ችግር? I mean, everything is an indication of what's inside እንዳለ like ከውጪ አብቦ ፍሬ አፍርቶ የምናየው ነገር በአጠቃላይ ዘሩ ያለው ውስጥ ስለሆነ mental፣ emotional ነገር ከውስጥ ነው። ከውስጥ ያለውን የማናውቀው ከሆነ ከውጭ ያለውን መመልከት ነው። ምን እየተፈጠረ እንደሆነ፣ physically የቱ ጋ ነን፣ የውስጥ indication ነው። የትኛውንም ህመም ስንታመም የትኛውም ዶክተር diagnose የሚያደርገው መጀመሪያ ከውጭ ያለውን symptom ነው። Obviously ከውስጥ ለመመርመር መጀመሪያ ከውጭ already የሚታየውን፣ ልትይዢ የምትችይውን ነገር፣ ሊታይ የሚቻለውን ነገር ማየት መመልከት ነው። ሌላ ሁለተኛ ልናደርግ የምንችለው ብዙ አይነት site ኦች አሉ። Attachment style calculate ማድረግ እንችላለን በስነ ስርዓት። ጥያቄዎች አሉ። እነዛ ጥያቄዎች ዲዛይን እንዲሆኑት ራሱ ምን አይነት ምርጫዎች ነው የምንመርጠው፣ እነዛን pattern ኦች point out ለማድረግ ነው የተዘጋጁት። በዛ መንገድ ነው ዲዛይን የሚደረጉት ሲጀምር። ስለዚህ እነዚህን ጥያቄዎች ስንመልስ እኛ ለራሳችን ከራሳችን ጋር ተቀምጠን introspect የምናደርግበት ሁኔታ ይፈጥርልናል። አሀ፣ እንዲህ ነኝ እንዴ? አሁን ለምሳሌ የመጀመሪያ ቀን እንዲህ ቢፈጠር ምን ታደርጊያለሽ? እንዲህ ከሚያደርጉት ውስጥ ነሽ? እንደዛ ቁጭ ብለን ራሳችንን እንድናስብ እንድናስተውል ያደርገናል። Okay፣ እንዲህ ነው ለካ የምመርጠው። አሃ፣ በጣም ብዙ ጥያቄዎች አሉ። እነዛን ጥያቄዎች በስነ ስርዓት መመለስና ማውጣት እንችላለን። ሌላ ሁለተኛው መንገድ so ይሄ ከ awareness አንፃር ነው። So now አወቅነው። ካወቅን በኋላ ልናደርግ የምንችላቸው ነገሮች በአጠቃላይ በአሁኑ ሰዓት attachment style ጋር ተያያዥነት ያላቸው ስራዎች በጣም ብዙ ብዙ አሉ። Mainstream ሆኗል በአሁኑ ሰዓት። So የትኛውንም አይነት resource ለማግኘት አንቸገርም። Including በምን አይነት መልኩ reprogram ልናደርገው እንችላለን። ምክንያቱም ወደ እንትኑም ጭምር ስለሚያመጣን በአሁኑ ሰዓት self development ላይ የተለያዩ ፕሮግራሞች አሉ፣ subconscious reprogramming የሚሰራባቸው፣ more subconscious ተኮር የሆኑ ማለት ነው። So ስለ subconscious mind በደንብ ማወቅ መረዳት፣ ምክንያቱም ከምን ጋር deal እያደረግን እንደሆነ ሲገባንና ስናቅ ስንረዳ ምን አይነት tool ኦችን ተጠቅመን conditioning ኡን reverse ማድረግ እንችላለን፣ reprogram ማድረግ እንችላለን የሚሉትንም አንድ ላይ አብረው አያይዘው የሚሰሩ በጣም ብዙ resource አለ። በአሁኑ ሰዓት YouTube is like huge library of knowledge። ብዙ መጽሐፍቶች አሉ። Off the bat አሁን recommend የማደርገው እኔ ታይስ ጊብሰን የምትጽፋቸው መጽሐፍቶች solution based ም ስለሆኑ የእሷን መጽሐፍቶች recommend አደርጋለሁ። ሙሉ ለሙሉ ስለ attachment style እና በምን አይነት መልኩ reprogram እናደርጋለን። መጽሐፍቶች አሉ፣ ቪዲዮዎች አሉ። I mean በጣም ብዙ resource ኦች አሉ ኢንተርኔት ላይ። So እነሱን ነገሮች አንጥረን አውጥተን subconscious mind ኣችን እንዴት እንደሚሰራ ገብቶን ከ subconscious mind ኣችን ጋር ለመስራት መሞከር። ምክንያቱም programming ኡ የተደረገው subconscious mind ላይ ስለሆነ consciously ማወቃችን ጠቀሜታው ዞሮ ዞሮ በምን አይነት መንገድ በጀርባ በር እንግባ፣ በምን አይነት መንገድ subconscious mind ኣችንን influence እናድርግ የሚለው ላይ ነው የሚተባበረን፣ የሚጠቅመን። So የ subconscious mind ን አሰራር በደንብ መረዳት፣ ማወቅ፣ search ማድረግ ነው። ብዙ resource ኦች አሉ። ከዛ በኋላ ያንን reprogramming እንዴት ልናደርግ እንችላለን፣ የትኛውንም አይነት attachment style ብንይዝ እንዴት አድርገን ወደ secure ወይም ጤናማ ወደ ተባለው attachment style shift ማድረግ የምንችለው፣ እነዛ ነገሮች ላይ መስራት መጀመር እንችላለን ማለት ነው። አልኩሽ በላይ በተለይ personal development ላይ እየሰራ ያለ ሰው ካለ እንዴት ነው reprogram የሚደረገው? Already know-how ይኖረናል። ምክንያቱም የተለያዩ ፕሮግራሞች እየተሰጡ እንደሆነ እያየው ነው። እና the same goes፣ 21 ቀን rule ነው reprogramming ኡን ለመስራት። So consistency ያስፈልጋል። ከዛ ደግሞ like nature ኡንም ስንረዳው እንዴት በምን አይነት መልኩ ነው ይሄንን የ21 ቀን consistent የሆነ repetition ያለውን programming እንዴት ነው ልንሰራ የምንችለው በደንብ እንረዳዋለን፣ ይገባናል። እና ያው እንደነገርኩሽ ስሜት ነው ዋና ቋንቋው ለ subconscious። So ስሜት ላይ more focus ማድረግ፣ እሱ በራሳችን ይሄንን ስራ እንጀምር ብለን እንትን ብንል ልናደርግ የምንችለው ነው፣ which is very very doable። ሁላችንም በዛ ነው የጀመርነው።
በጣም እናመሰግናለን።
Thank you. I hope እንግዲህ satisfying የሆነ መልስ መልሻለሁ ብዬ ተስፋ አደርጋለሁ።
በጣም ለተመልካቾቻችን አንደኛ ብዙዎቻችን አናውቀው። ስለዚህ በጣም መሰረታዊ የሆነ እውቀት ያገኙ ይመስለኛል ተመልካቾቻችን መኖሩን ማወቅ። ከዛ በኋላ ደግሞ እንዳልሽው ብዙ ኦንላይን ብዙ ብዙ resource ኦች አሉ። ስለዚህ እሱን መመልከትና መጀመር ይችላሉ ስራቸውን። ይሄንን ግን በሚገባን መልኩ ስላስረዳሽ በጣም ነው የምናመሰግነው።
እግዚአብሔር ያክብርልኝ።
ተመልካቾቻችን፣ attachment theory ላይ ቤተልሔም በደንብ አርጋ አስረድታናለች። ለአንዳንዶቻችን አዲስ ሊሆን ይችላል ሀሳቡ። ምናልባት ደጋግማችሁ ስታዳምጡት ታገኙታላችሁ ራሳችሁን አንደኛው ቦታ ላይ። መጀመሪያ እንዳልነው ይሄ ራስ ላይ ለመፍረድ አይደለም፣ ወይም ራሳችንን እንድንኮንን አይደለም፣ ግን እንድንረዳ ነው፣ ራሳችንን እንድናቅ ስለሆነ በዛ ስሜት እዩት። ማንበብ ለምትወዱ Attached የሚል መጽሐፍ አለ፣ ለእኔ በጣም የጠቀመኝ እዚህ ላይ። ስለዚህ እሱን ታገኙታላችሁ ኢንተርኔት ላይ፣ እሱን አውርዳችሁ ብታነቡ ጥሩ ነው። ከዛ ውጪ በጣም ብዙ የ YouTube ቪዲዮዎች ስላሉ እነሱንም ብትጠቀሟቸው ጥሩ ነው። ቤተልሔምን ግን ደግሞ ሰፋ ባለ መልኩ ደግሞ እንጋብዛታለን። ይህንን በደንብ ካጣጣምነው በኋላ። ለዚህ ላረገችልን ግን ገለጻ በጣም እናመሰግናታለን። በሚቀጥለው እንግዳ እንገናኛለን።